DMC ሪል ስቴት የቤት ዋጋ እንዲህ አይቀመሴ በሆነበት ሰዓት በረጅም ጊዜ አከፋፈል 40%ቱን እርስዎ 60%ቱን በባንክ ተደርጎልዎት የቤት ባለቤት መሆን ይፈልጋሉ? DMC የዚህ አዋጭ ኢንቨስትመንት አካል ሊያደርገዎት በለቡ መብራት ኃይል እጅግ ውብ መንደር አሰናድቶልዎታል። ከስቱዲዮ እስከ ባለ አራት መኝታ በ10% ቅድመ ክፍያ ብቻ፣ ስቱዲዮ በ58 ካሬ፣ ባለ አንድ መኝታ ከ77 ካሬ ጀምሮ፣ ባለ ሁለት መኝታ ከ128 ካሬ ጀምሮ፣ ባለ 3 መኝታ ከ146 ካሬ ጀምሮ፣ ባለ አራት መኝታ በ186 ካሬ እንዲሁም የንግድ ሱቅ ከ30 ካሬ ጀምሮ እኛ ዘንድ ይገኛሉ። ይደውሉ።
እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን በመረጃ አንቀልባችን ሸክፈን መጥተናል። ዋና ዋናዎቹን እናስቀድም። በባህር ዳር ጀነራል አበባው ታደሰና አቶ አረጋ ከበደ የሚመሩት ዝግ ስብሰባ እየተደረገ ነው። አነጋጋሪ መረጃዎችም ከስብሰባው ሾልከዋል። ስብሰባው የሰላም ኮንፈረንስ የሚል ስያሜም ተሰጥቶታል። በስብሰባው ላይ ስለ ፋኖ የሚወሰነው ጠበቅ ያለ ውሳኔ እንደሚጠበቅም ምንጮች ጠቁመዋል። ይህ በእንዲህ እንዳለ የክልሉ መንግስት ከፋኖ ጋር ለመነጋገር አዘጋጅቶታል የተባለው ሰነድ መነጋገሪያ ሆኗል። ሰነዱ በማህበራዊ ሚዲያዎች እየተሰራጨ ሲሆን ከክልሉ መንግስት በኩል ግን የተባለ ነገር የለም። በጉዳዩ ላይ ሰፋ ያለ ጥንቅርን ይዘናል። ፊልድ ማርሻሉ ዝተውብኛል ላለ ፖለቲከኛው። በኢትዮጵያ ፖለቲካ ከ25 ዓመት በላይ የቆዩት አንጋፋው ፖለቲከኛ ደረሰብኝ ባሉት ጫና ከአገር መሰደዳቸውን ገልጸዋል። ለስደት ስላበቃቸው ጉዳይ ሲያነሱም ስለ ፊልድ ማርሻሉ ማንሳታቸው ግን ጉዳዩን አነጋጋሪ እንዲሆን ያደረገው። እንመለስበታለን። የአሜሪካ አቃቢ ሕግ በኢትዮጵያ በተከሰከሰው አውሮፕላን ሰበብ ቦይንግ በወንጀል እንዲከሰስ ሀሳብ ማቅረቡ ተሰምቷል። አቃቢ ሕግ ምክር ሀሳብ ያቀረበው ቦይንግ በኢትዮጵያና በኢንዶኔዥያ ከተከሰከሱት አውሮፕላኖች ጋር በተያያዘ የካሳ ስምምነት መድረስ ባለመቻሉ ነው ተብሏል። በሌላ በኩል እስራኤል በጋዛ የምታደርገውን መጠነ ሰፊ ዘመቻ ልታቆም እንደምትችል ይፋ አድርጋለች። ሀገሪቱ እዚህ ውሳኔ ላይ የደረሰችው ከሄዝቦላ ጋር ለሚኖር ግጭት ጦሯን ለማጠንከር እንደሆነ ነው እየተሰማ የሚገኘው። እነዚህንና ሌሎች መረጃዎችን በስፋት ልንዳስስ መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ መረጃዎቹ እናምራ። በባህር ዳር ጀነራል አበባው ታደሰና አረጋ ከበደ የሚመሩት ዝግ ስብሰባ እየተደረገ ነው። ስብሰባው የሰላም ኮንፈረንስ የሚል ስያሜ የተሰጠው ሲሆን አነጋጋሪ መረጃዎችም ሾልከው ወጥተዋል። በስብሰባው ላይ ስለ ፋኖ የሚወሰነው ጠበቅ ያለ ውሳኔ ይጠበቃል። ይህ በእንዲህ እንዳለ የክልሉ መንግስት ከፋኖ ጋር ለመነጋገር አዘጋጅቶታል የተባለው ሰነድ መነጋገሪያ ሆኗል። ሰነዱ በማህበራዊ ሚዲያዎች የተሰራጨ ሲሆን ከክልሉ መንግስት በኩል ግን እስካሁን ስለ ሰነዱ የተባለ ነገር የለም። በባህር ዳሩ ዝግ ስብሰባ ፋኖን ወደ ድርድር የሚያመጣ ቡድን ለመሰየም መታሰቡ ነው የታወቀው። በዛሬው የስብሰባ ውሎ መንግስት በጀነራሎችና በአቶ አረጋ ከበደ በኩል ስለ ጦርነቱ፣ ስለ ፋኖና ስለ ራሱ አቋም የራሱን ወገን ሲያቀርብ፣ ተጽዕኖ ፈጣሪ የተባለው ተሰብሳቢ የራሱን ወገን ሀሳብ ሲያቀርብ መዋሉ ነው የታወቀው። በመከላከያ አመራሮችና በእነ አቶ አረጋ ከበደ በኩል በመድረኩ ላይ የተንጸባረቀው የመንግስት አቋም የፋኖ ታጣቂዎችን አግባብቶ ወደ ድርድር የሚያመጣ አካል መሰየም መሆኑ ተሰምቷል። ነገ በሚጠናቀቀው በዚህ ስብሰባ ላይ በፋኖ ዘንድ ተሰሚነት አላቸው ተብሎ የሚታሰቡ ተጽዕኖ ፈጣሪ አካላት የማግባባት ስራ እንዲሰሩ ኮሚቴ ለማቋቋም ታስቧል። በመንግስት በኩል ተጽዕኖ ፈጣሪ ግለሰቦች በአራቱም ቀጠና ላይ የሚንቀሳቀሱ የፋኖ ክንፎችን እንዲያግባቡ ፍላጎት ቢኖርም በተሳታፊው በኩል ይሁንታ ስለማግኘቱ ግን የሚረጋገጠው በነገ ዕለት ይሆናል። በባህር ዳሩ ስብሰባ ላይ ንግግር ያደረጉት የክልሉ ፕሬዝዳንት አረጋ ከበደ በመድረኩ ማጠቃለያ ፋኖን የሚያግባባ አካል የማደራጀት ፍላጎት እንዳለ ጠቆም አድርጓል። በመንግስት በኩል ወሳኝ ተደርጎ በታየው በዚሁ ዝግ ስብሰባ ላይ ወደ ፋኖ የሚላክ የቅድመ ድርድር አግባቢ ኃይል የማቋቋም ፍላጎት ቢኖርም በሁሉም የፋኖ አደረጃጀቶች በኩል እስካሁን ስለዚህ ጉዳይ የተባለ ነገር የለም። አቶ አረጋ በዛሬ መድረክ ላይ በስብሰባው ማጠናቀቂያ ለጦርነቱ መፍትሄ መስጠት የሚችል አደረጃጀት መፍጠር አለብን በማለት መንግስት ፋኖን የሚያግባቡ አካላትን የመሰየም ፍላጎት እንዳለው ጠቁመዋል። አቶ አረጋ በንግግራቸው የግጭቱ ተዋናያን የሆኑ በማለት የጠሯቸው የፋኖ አማጺዎችን ወደ ሰላም አማራጭ እንደሚመጡ እንደሚጠብቁ ገልጸዋል። በዛሬው መድረክ ፋኖ እንዲያግባባላቸው የተሰበሰበውን ታዳሚ ሲጠይቁ የዋሉት አረጋ ጽንፈኛውን አዳክመነዋል፣ እጅ ስጥ፣ ኪስ ቦታ አስገብተነዋል፣ እናጠፋዋለን ሲሉ ነበረ። አሁን ደግሞ የአቶ አረጋ ከበደ አስተዳደር እግር መትከል አቅቶታልና ጦርነቱ በሰላማዊ አማራጭ ይፈታ የሚል አቋም ከሰሞኑ በመንግስቱ በኩል አየሩን ሞልቶታል። ይህም በክልሉ እንደ መልካም ዜና ተቆጥሯል። ከእጅ ስጡ እስከ ትጥቅ ፈታችሁ ወደ ቤታችሁ ግቡ የሚል ተደጋጋሚ ጥሪዎችን እያቀረበ የሚገኘው መንግስት ለሰላም በሩን መክፈቱ እንደ በጎ እርምጃ ተወስዶለታል። ይሁን እንጂ በፋኖ አማጺዎች በኩል ይህ ዘገባ እስከጠናከረ ሰዓት ድረስ በጉዳዩ ላይ የተባለ ነገር የለም። ይሁንና ግን ከዚህ ቀደም አስተያየታቸውን የሰጡ የፋኖ አመራሮች በፍጹም ከመንግስት ጋር አንደራደርም የሚል አስተያየት መስጠታቸው አይዘነጋም። ፊልድ ማርሻሉ ዝተውብኛል አለ ፖለቲከኛው። በኢትዮጵያ ፖለቲካ ከ25 ዓመት በላይ የቆዩት አንጋፋው ፖለቲከኛ ደረሰብኝ ባሉት ጫና ከአገር መሰደዳቸውን ገልጸዋል። ለስደት ስላበቃቸው ጉዳይ ሲያነሱም ስለ ፊልድ ማርሻል ብርሃኑ ጁላ ማንሳታቸው እያነጋገረ ነው የሚገኘው። በአገሪቱ የሚካሄዱ ግጭቶች እንዲያበቁና ለችግሮች ሰላማዊ መፍትሄ ለመጠየቅ በህዳር ወር ማብቂያ ላይ ሰላማዊ ሰልፍ ለማድረግ ካስተባበሩት ፖለቲከኞች መካከል አንዱ የነበሩት አቶ ዳንኤል ሽበሺ ሕይወቴ አደጋ ላይ ነው በማለት ከአገር መሰደዳቸውን ቢቢሲ ዘግቧል። የጦርነት ይብቃ ሰላም ይስፈን ሰልፍ አስተባባሪዎችን ከባድ መከራ ደርሶባቸዋል የሚሉት አቶ ዳንኤል አሁንም የመንግስት የጸጥታ ኃይሎች እያሳደዷቸው ነው ሲሉ ከሰዋል። ከ8 ወራት በፊት ጦርነት ይቁም ሰላም ይስፈን በሚል ለህዳር 30 2016 ህዝባዊ ሰልፍ የጠሩ ፖለቲከኞች መንግስታዊ ወከባና ማሳደድ እንደተፈጸመባቸው ነው አቶ ዳንኤል የሚናገሩት። የደህንነት መታወቂያ አሳየኝ ያሉት አንድ ግለሰብም ከእንቅስቃሴያቸው እንዲገቱ እንዳስጠነቀቋቸው የሚናገሩት አቶ ዳንኤል በህይወት ላይ እርምጃ እንወስዳለን ሲሉ አስፈራሩኝ በማለት ይከሳሉ። ሰልፉ ሊካሄድ ከታሰበበት ዕለት ጥቂት ቀናት ቀደም ብሎም የአገሪቱ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ዛቱብን ሲሉ ይከሳሉ። ይሁንና ግን ይህን መረጃ አስመልክቶ እስካሁን ድረስ በመንግስት በኩል ምንም አልተባለም። የሰልፉ አስተባባሪዎች መታሰራቸው እንዲሁም መንግስታዊ ጫናው ሰልፉ ላልተወሰነ ጊዜ ለማራዘም እንዳስገደዳቸው በወቅቱ ፖለቲከኞቹ ገልጸው ነበር። ነገር ግን ብናራዝምም አልተውንም የሚሉት አቶ ዳንኤል በዚህ አይነት ሁኔታ ሁሉም ታሰሩ ሲሉ የሰልፉ አስተባባሪዎች ሰልፍ እናካሄዳለን ብለው ከተነሱ በኋላ እስራት፣ ማዋከብና ዛቻ እንደደረሰባቸው ገልጸዋል። የአሜሪካ አቃቢ ሕግ በኢትዮጵያ በተከሰከሰው አውሮፕላን ሰበብ ቦይንግ በወንጀል እንዲከሰስ ሀሳብ አቀረበ። አቃቢ ሕጉ የምክር ሀሳብ ያቀረበው ቦይንግ በኢትዮጵያና በኢንዶኔዥያ ከተከሰከሱት አውሮፕላኖች ጋር በተያያዘ የካሳ ስምምነት መድረስ ባለመቻሉ ነው። ከ5 ዓመታት በፊት በኢትዮጵያና በኢንዶኔዥያ የቦይንግ 737 ማክስ 8 አውሮፕላኖች ከዲዛይን ችግር ጋር በተያያዘ ምክንያት ሁለት አውሮፕላኖች ተከስክሰው 346 ሰዎች ሕይወታቸውን ማጣታቸው አይዘነጋም። የአሜሪካ አቃቢ ሕግ ምክር ሀሳብን ተከትሎ የአገሪቱ የፍትህ መስሪያ ቤት በኩባንያው ላይ እስከ ሰኔ 30 2016 ድረስ ክስ የሚመሰርት እንደሆነ ውሳኔ መስጠት አለበት ተብሏል። የቀድሞ የቦይንግ ከፍተኛ ኃላፊና የአየር ትራንስፖርት ደህንነት ባለሙያ የሆኑት ኤድ ፒርሰን ከፍትህ መስሪያ ቤቱ የሚጠበቀው ውሳኔ እጅግ በጣም ተጠባቂ ውሳኔ ይሆናል ብለዋል። 737 ማክስ እና 787 አውሮፕላኖች ችግር አለባቸው። የአውሮፕላኖቹ ችግር ደግሞ የተቋሙ አመራር ነጸብራቅ ነው ሲሉ ለቢቢሲ ገልጸዋል። ንብረትነቱ የኢትዮጵያ አየር መንገድ የሆነ ቦይንግ 737 ማክስ 8 አውሮፕላን መጋቢት 2011 ዓ.ም ከአዲስ አበባ ከተነሳ በጥቂት ደቂቃዎች ልዩነት መከስከሱ ይታወቃል። ከዚህ አደጋ ከ6 ወራት ቀደም ብሎ ተመሳሳይ አውሮፕላን በኢንዶኔዥያ ባህር ላይ ተከስክሶ ሁሉም ተሳፋሪዎች ሕይወታቸውን አጥተዋል። እነዚህን አደጋዎች ተከትሎ በመላው ዓለም ከ18 ወራት በላይ ቦይንግ 737 ማክስ 8 አውሮፕላኖች ከበረራ ታግደው ቆይተዋል። ባለፈው ሳምንት በአውሮፕላን አደጋዎች ሕይወታቸውን ያጡ ቤተሰቦች ታዲያ አቃቢ ሕግ ቦይንግ ላይ የ25 ቢሊዮን ዶላር ቅጣት እንዲጥልና የወንጀል ክስ እንዲመሰርት ነው የጠየቁት። እንደ አውሮፓውያን አቆጣጠር 2021 ቦይንግ 2.5 ቢሊዮን ብር ካሳ ለመክፈል እንዲሁም ሁኔታዎች ተገዢ ለመሆን ከተስማማ በኋላ አቃቢ ሕግ ኩባንያው ላይ ክስ እንዲመሰርት እንደማይጠየቅ ከመግባባት ላይ ተደርሶ እንደነበር ቢቢሲ አውስቷል። በመጨረሻም እስራኤል በጋዛ የምታደርገው መጠነ ሰፊ ዘመቻ ልታቆም ነው። ሀገሪቱ እዚህ ውሳኔ ላይ የደረሰችው ከሂዝቦላ ጋር ለሚኖር ግጭት ጦሯን ለማጠናከር ነው ተብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሚደረገው መጠነ ሰፊ ጥቃት ሊቆም ይችላል ብለዋል። ጠቅላዩ ሀገራቸው በሰሜኑ በኩል ሂዝቦላ ለደቀነው የደህንነት ስጋት ምላሽ ለመስጠት በጋዛ የሚገኘውን ጦሯን ልትቀንስ እንደምትችልም ነው ያስታወቁት። ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ ቃለ መጠይቅ ያደረጉት ኔታንያሁ ቻናል 14 ከተባለ የእስራኤል ቴሌቪዥን ጣቢያ ጋር ባደረጉት ቆይታ የጥቃቱን መጠን እንቀንሳለን ማለት ጦርነቱ አብቅቷል ማለት አይደለም ብለዋል። በጋዛ ሐማስን ሙሉ ለሙሉ እስከምናስወግድና ታጋቾችን እስክናስመልስ ውጊያው ይቀጥላል ያሉት ጠቅላዩ በሰሜን ድንበር ላለው ስጋት መዘጋጀት በአሁኑ ወቅት ቅድሚያ የሚሰጠው ነው ብለዋል። ጠቅላይ ሚኒስትሩ ከሐማስ ጋር ታጋቾችን ለማስለቀቅ ከፊል ድርድር ለማድረግ ዝግጁ መሆናቸውን ገልጸው በጦርነቱ መቀጠል ላይ ግን አሁንም አቋማቸውን አለመቀየራቸውም ነው አስረግጠው የተናገሩት። ኢየሩሳሌምና ቴልአቪቭን ጨምሮ በ8 የእስራኤል ከተሞች ከፍተኛ ሰላማዊ ሰልፍና ህዝባዊ ተቃውሞ እያስተናገዱ የሚገኙት ኔታንያሁ ይህኛው ውሳኔያቸውም ነቀፌታን አስከትሎባቸዋል። የጠቅላይ ሚኒስትሩን ቃለመጠይቅ ተከትሎ መግለጫ ያወጣው ሐማስ ኔታንያሁ ለንግግር ፈቃደኛ አለመሆናቸውን እንዲሁም ደግሞ አሜሪካ ያቀረበችውን የተኩስ አቁም ስምምነትም ሆነ የጸጥታው ምክር ቤት ያጸደቀውን የውሳኔ ሀሳብ እንደማይቀበሉ ግልጽ ምላሽ የሰጡበት እንደሆነ ገልጿል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።